ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? ዛሬ ስለ ኮሮና ቫይረስ ነግራችኋለሁ። ኮሮና ቫይረስ ምንድን ነው? እንዴት ነው የሚተላለፈው? ምልክቶቹ ምን ምንድን ናቸው? እንዴትስ ነው የምንከላከለው? እንዲሁም በሽታው ከያዘን በኋላ ምን ማድረግ አለብን? የሚሉትን ለማወቅ አብራችሁን ቆዩ። CDC ወይም Center for Disease Prevention and Control ባወጣው መግለጫ ላይ ይህ ቫይረስ አዲስ ቫይረስ ሲሆን የመተንፈሻ አካላትን በአደገኛና በከፍተኛ ሁኔታ የሚያጠቃ ቫይረስ ነው። ስያሜውም novel corona virus ይባላል። Novel የተባለበት ምክንያት አዲስ ቫይረስ ስለሆነ ነው። ለመጀመሪያ ጊዜ የተገኘው በቻይናዋ የውሃን ከተማ ቢሆንም በአሁኑ ሰዓት በዓለም አቀፍ ደረጃ በጣም በፍጥነት እየተስፋፋና እየተሰራጨ የመጣ ቫይረስ ነው። ይህ ቫይረስ በአሁኑ ሰዓት 43,102 ሰዎችን ያጠቃ ሲሆን የሟቾች ቁጥር ደግሞ 1018 ደርሷል። ኮሮና ቫይረስ ጉንፋን መሰል ምልክት ያለባቸው የሚያመጡ ቫይረሶች ስር የሚጠቀስ ነው። ስለዚህ ኮሮና ቫይረስ ይሄ የ2019 novel የተባለበት ምክንያት አዲስና ያልተለመደ ቫይረስ ስለሆነ ነው። ለማከምም በጣም አዳጋች የሆነባቸው። ይህ ኮሮና ቫይረስ የሚባለው የቫይረሶች ቤተሰብ ነው። በጣም ብዙ አይነት ቫይረሶች አሉ። ከዚህ በፊት የተገኙ የነበሩት የኮሮና ቫይረስ አይነቶች በተለያዩ እንስሳቶች ነበር የሚገኘው። ለምሳሌ የሌሊት ወፍ፣ የጋማ ከብት፣ በድመት፣ በግመል እና በመሳሰሉት እንስሳቶች ላይ የሚገኝ ነበር። አሁን የመጣው novel የሚባለው ኮሮና ቫይረስ በቻይና ሐኪሞችና ሳይንቲስቶች የተገመተው ከተለያዩ የባህር ምግቦች ወደ ሰው ተላልፏል ተብሎ ነው። ከሰው ደግሞ ወደ ሰው በመተላለፍ ነው ቁጥሩ የተዛመተው ማለት ነው። በዋነኛነት ቫይረሱ የሚቀመጥባቸው የመተንፈሻ አካላት ውስጥ ሲሆን ከሰው ወደ ሰው ለመተላለፍ በቀላሉ በትንሽ ሳልና በማስነጠስ ነው እንዲህ የተዛመተው ማለት ነው። በተጨማሪ ደግሞ ከመተንፈሻ አካላት ውጪ በቅርብ ንክኪ በጣም በቀላሉ የሚተላለፍ መሆኑን ማወቅ አለብን። በተለይ ደግሞ እኛ አብዛኛውን ጊዜ ስናስነጥስና ስናስል እጃችን ላይ ንክኪ ይኖራል። በዚህም ከሌላ ሰው ጋር ስንነካካ ይተላለፋል። ምክንያቱም ቶሎ አይሞትም ወይም ቶሎ አይወገድም ከሰውነታችን ላይ። ስለዚህ ከእጃችን፣ ከልብሳችን ላይና በትንፋሻችን ለሌላ ሰው በቀላሉ ልናስተላልፍ እንችላለን ማለት ነው። በደንብ እንድታውቁት የምፈልገው ነገር አንደኛ ተመሳሳይነት አለው በሽታው፣ ማለትም ልክ እንደ ጉንፋን ስሜት አይነት ምልክት ነው ያለው። ሁለተኛ ደግሞ ለቫይረሱ ከተጋለጣችሁ በኋላ ምንም አይነት ምልክት ሳታሳዩ እስከ 2 ሳምንት ወይም እስከ 14 ቀን ሊቆይ ይችላል በሽታው። ምክንያቱም ይህ ቫይረስ በራሱ እንዲሰራ ወይም incubation period ኡን እስኪያልፍ ድረስ ምንም አይነት ምልክት ላታሳዩ ትችላላችሁ። ሶስተኛው ነገር አንዳንድ ሰዎች ላይ ይህ በሽታ ቀለል ብሎ የሚያልፍላቸው አሉ። አንዳንዶቹ ላይ ግን በጣም በከፍተኛ ደረጃ በጠና ህመም ለሞት ይዳረጋሉ። ስለዚህ ዋና ዋና ምልክቶቹን ስንመለከት አንደኛ ከፍተኛ የሆነ ትኩሳት ይኖረዋል፣ ሁለተኛ ሳል፣ ሶስተኛ ለመተንፈስ መቸገር ወይም ትንፋሽ ማጠር ናቸው። ታዲያ እንዴት እንከላከለዋለን? CDC ባወጣው መረጃ መሰረት በተለያዩ መንገዶች መከላከል እንችላለን። ለምሳሌ አንደኛ እጅን በውሃና በሳሙና በትንሹ ለ20 ሰከንድ እጃችንን አሽተን በመታጠብ፣ ውሃ ከሌለ ደግሞ አልኮል መጠኑ 60% ወይም ከዛ በላይ በሆነ የእጅ ማጽጃ ማቴሪያሎች አሉ ገበያ ላይ የሚሸጡ፣ እነሱን በመጠቀም ይህንን ቫይረስ ከእጃችን ላይ በቀላሉ ማስወገድ እንችላለን። ከሰው ጋር ንክኪ ከነበረን በኋላ ወይም ከጨበጠን በኋላ በሱ ማጥፋት እንችላለን። መች መች ነው መታጠብ ያለብን ለሚለው ሁሌም ፊታችንን፣ አይናችንን፣ አፍንጫችንንና አፋችንን ከመንካታችን በፊት የግድ እጃችንን መታጠብ አለብን። ከሌላ ሰው ጋር ግንኙነት ካደረግን በኋላ፣ ካሳልን ወይም ካስነጠስን በኋላ፣ ምግብ ከማዘጋጀታችን በፊትና በኋላ፣ እንስሳትን ወይም ደግሞ የእንስሳትን ተዋጽኦ ከነካን በኋላ፣ የታመመ በተለይ ደግሞ ጉንፋን ነክ ህመም የያዘው ሰው ወይም ምልክቱ ያለው ሰው ከተንከባከብን ወይም ከነካን በኋላ እጃችንን መታጠብ ግዴታ ነው። ሁለተኛ ደግሞ ለዚህ ቫይረስ ተጋላጭ የነበረ ሰው ካለ ጥንቃቄ ማድረግ ነው። ሶስተኛው እኛም የጉንፋን አይነት ምልክት ወይም ደግሞ የኮሮና ቫይረስ ተጋላጭ ከሆንን እስኪጣራ ድረስ የቻልነውን ያህል ከሌላ ሰው መራቅ አለብን። ምክንያቱም ያው ራሳችንን ብቻ ሳይሆን የአካባቢያችንን ሰው መጠበቅ ስላለብን ነው። አራተኛ ደግሞ በምታስነጥሱበትም ሆነ በምታስሉበት ጊዜ አፋችሁን በመሀረብ ወይም በሶፍት መሸፈን እና የሸፈናችሁበትን መሀረብ ወይም ደግሞ ሶፍት በስነ ስርዓት ማስወገድ ይገባል። አምስተኛ ጥሬ ነገሮችን አለመመገብ፣ የምትመገቡትን ምግብ በደንብ አድርጎ ማብሰል ያስፈልጋል። ስድስተኛ የምትጠቀሙባቸውን እቃዎች በደንብ ማጠብና ማጽዳት ይኖርባቸዋል። ይህ በሽታ ከያዘን ምን ማድረግ አለብን ወደሚለው ስናልፍ ልክ እንዳመማችሁ ወደ ሐኪም ቤት መሄድ አይደለም፣ ወደ ጤና ተቋማት በመደወል ቀድሞ ማሳወቅ አለብን። ምክንያቱም ልክ እንደታመማችሁ ዝም ብላችሁ የምትሄዱ ከሆነ በምትሄዱበት መንገድ ያሉትን ሰዎች በሙሉ ትራንስፖርት ውስጥ even የሚያክማችሁን የጤና ባለሙያዎች ከዘበኛ ጀምሮ እስከ ነርስና እስከ ዶክተር ድረስ ልትበክሉ ትችላላችሁ። ስለዚህ ቀድሞ በስልክ መናገር የመጀመሪያ ስራችሁ መሆን አለበት። ሁለተኛ ነገር ደግሞ ከያዛችሁ በኋላ ቅርብ ግንኙነት ካላችሁ ሰው ጋር እንዲሁም ከቤተሰባችሁ ጋር ያላችሁን ግንኙነት ሙሉ በሙሉ ማቋረጥ ወይም ደግሞ መቀነስ አለባችሁ። ሶስተኛው ደግሞ የ face mask ወይም ደግሞ አፍንጫና አፍን መሸፈኛ አለ። አይታችሁ ከሆነ ሆስፒታል አካባቢ ሐኪሞች የሚጠቀሙት አይነት ቢያንስ እሱን በቀላሉ ማንኛውም ፋርማሲ ውስጥ የምናገኘው ነው። እሱን መጠቀም መቻል አለብን። አራተኛ እጃችንን በተደጋጋሚ መታጠብ ይኖርብናል። ለሌላ ሰው ለማስተላለፍ ብቻ ሳይሆን ቫይረሱ እንዳያገረሽብን ለማድረግ ማለት ነው። አምስተኛ ደግሞ የምንገለገልበትን እቃዎች በጋራ አለመጠቀም፣ ብርጭቆዎች፣ ሳህኖች፣ ፎጣዎች፣ ማንኪያዎች እና ሌሎችንም የግል ንጽህና መጠበቂያ ቁሳቁሶችን አንድ ላይ አለመጠቀም፣ even ሳሙና ራሱ በጋራ አለመጠቀም። በመጨረሻም ስድስተኛ የቤት እንስሳት ካሉ ከነሱ ሙሉ ለሙሉ መራቅ ያስፈልጋል። ምክንያቱም ከቤት እንስሳት ወደ ሰው ብቻ ሳይሆን ይህ ቫይረስ የሚተላለፈው ከሰው ወደ ቤት እንስሳትም ይተላለፋል። ለምሳሌ ውሻ ቢኖረን እና ወደ እሱ ቢተላለፍ ከቤት ወጥቶ ብዙ እንስሳትና ሰዎችን ሊበክል ይችላል ማለት ነው። ስለዚህ ሙሉ ለሙሉ ከእንስሳቶች መራቅ አለብን። እንድትገነዘቡት የምፈልገው ሌላ ነገር ሁሉም የኮሮና ቫይረስ ታካሚ ትኩሳት ይኖረዋል ማለት አይደለም። አንዳንድ ሰዎች ላይ ጭራሹኑ ትኩሳት ላይኖራቸው ይችላል። ለምሳሌ በህፃናት ላይና በእድሜ የገፉ ሰዎች ላይ እንዲሁም በሽታ የመከላከል አቅማቸው በጣም የቀነሰ ሰዎች ላይ ለምሳሌ ካንሰርና HIV፣ የኩላሊት በሽታና የመሳሰሉት ያሉባቸው ሰዎች ሰውነታቸው እንደ ጤነኛ ሰው ለበሽታው ስለማይቆጣ ትኩሳት ላይኖር ይችላል። ስለዚህ ትኩሳት የለንም ማለት ኮሮና ቫይረስ የለብንም ማለት አይደለም። ሌሎች ምልክቶች ካሉ መጠንቀቅ አለብን። ሌላው ጥብቅ ቅርርብ የሚባለው ነገር ምንድን ነው የሚለው ነው። ጥብቅ ቅርርብ የምንለው አንድ ሰው ከታማሚ ሰው ጋር ከ6 ጫማ ወይም ደግሞ ከ2 ሜትር በታች ተቀራርበው አብረው በሚቆዩበት ጊዜ አብረው መቆየታቸው ብቻ አይደለም፣ ይህ ቅድም ያልነውን አፍንጫና አፍ የሚሸፍነውን face mask አለማድረግ ጥብቅ ትስስር ይባላል። ሁለተኛ ደግሞ የታመመ ሰው እላያችሁ ላይ ሲያስነጥስ ወይም ሲያስል፣ በተለይ በእኛ ሀገር ትራንስፖርትም ላይ ሌላም ሰው በሚበዛበት ቦታ ብዙ ሰው ሲያስነጥስም ሆነ ሲያስል አፉን አይሸፍንም። አንድ ሰው በሚያስልበት ጊዜ ትንሽ በማይክሮስኮፕ የሚታዩ germ የያዙ ጠብታ ነገሮች ከበሽተኛው አፍ ይወጣል። ስለዚህ አብሮት ያለው ሰው ጋር ወይም አስታማሚው ላይ የመርጨት ነገር ይኖራል። ስለዚህ መጠንቀቅ ያስፈልጋል። ካልታከሙ ይህ ቫይረስ የሚገለው በሁለት መንገዶች ነው። አንደኛ የመተንፈሻ ስርዓታችንን ሙሉ በሙሉ ስራ ማቆም ነው። ያ ማለት ሳንባችን ስራ ያቆማል ማለት ነው። ሁለተኛ ደግሞ ወደ ደም በመሰራጨት ሙሉ በሙሉ የሰውነት ኢንፌክሽን ያመጣል። በእነዚህ ሁለት መንገዶች ቫይረሱ ሊገል ይችላል። ቫይረሱ የገባባቸው ሀገሮች አንቲቫይረስ መድኃኒቶችን በመስጠት በሽተኞቹ እንዲያገግሙ አድርገዋል። አንዳንዶቹ እንደውም ከሆስፒታል እንዲወጡ ተደርጓል። አንዳንዶቹ ላይ ግን ላይሰራ ይችላል መድኃኒቱ። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቻናሉ አዲስ የመጣችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like አድርጉ። Comment ላይ መልእክቶቻችሁን መጻፍ ትችላላችሁ። እንዲሁም ኢንስታግራም ላይ መልእክቶቻችሁን ብትጽፉልኝ ቶሎ መልሳለሁ። Active ነኝ እዛ ላይ። ቀጣይ ፕሮግራማችን ላይ እስከምንገናኝ ድረስ ቻው፣ ይመቻችሁ።